ሰላም ጤና ይስጥልኝ። በተለያየ ቦታ ሆናችሁ ይህ ቻናል ለምትከታተሉኝ አስፋው ወልዴ ነኝ። እንዴት ናችሁልኝ? እኔ እግዚአብሔር ይመስገን እጅግ በጣም ድንቅ ነኝ። Wow፣ በጣም ደስ ይላል። ስልጠናችን እንደተለመደው ያለኝን እየሰጧችሁ እናንተም ደግሞ ያላችሁን እየሰጣችሁኝ share እየተደራረግን እየተማማርን ራሳችንን የምንለውጥበት ይህ ቻናላችንን በደንብ አብረን በጋራ እናሳድገዋለን። Like፣ share፣ comment እያደረጋችሁኝ ሌሎችም የምጨምራቸውን ነገሮች እየጨመራችሁ በደንብ አብረን በጋራ እየተማማርን ወደፊት እንጓዛለን። ስለዚህ ዛሬም ደግሞ ይዤላችሁ የመጣሁት እጅግ በጣም ወሳኝ፣ ስትሰሙት በእውነት በሕይወታችሁ ላይ ስትተገብሩት ተስፋ የቆረጣችሁ፣ አይሆንም አይቻልም ውስጥ የገባችሁ፣ ነገሮች የከበዳችሁ፣ በጣም በቃ ስልችት ያላችሁ ሰዎች በእርግጠኝነት ይህን ስልጠና ስትሰሙት በሕይወታችሁ ላይ ትልቅ የሆነ ነገር በውስጣችሁ እንደሚጭርላችሁ አምናለሁ። የስልጠናችን ርዕስ የሚሆነው ሙከራህን ቀጥል፣ keep trying፣ ሙከራህን ቀጥል። ሙከራ በመቀጠል ውስጥ ነገሮችን የምናገኘው እንጂ በመጀመር ውስጥ እንዳልሆነ የምናይበት ነው። በህይወታችን ላይ ነገሮችን እንዴት አድርገን በመቀጠል ውስጥ የምንፈልገውን ቦታ መድረስ እንዳለብን፣ በመቀጠል ውስጥ ምን አይነት ፈተናዎች እንዳሉ፣ ምን አይነት ነገሮች እንደሚገጥሙን፣ በምን አይነት challenge ውስጥ ወደፊት ማለፍ እንዳለብን የምናይበት ነው ማለት ነው። መጀመሪያ ግን ወደ ስልጠናችን ከመሄዳችን በፊት እያንዳንዷ ቃል ትርጉም ስላላት፣ አበው ምን ይላሉ? ቃል ያድናል፣ ቃል ይገላል ይላሉ አይደል? ስለዚህ እያንዳንዷ ቃል በደንብ ማየት ይጠበቅብናል። መቀጠልና ሙከራ። ሙከራ ምን ማለት ነው? ሙከራ ምንድን ነው? ቃሉ ምን ማለት ነው? ሙከራ ማለት ይሄን ማወቅ ያስፈልጋል ማለት ነው። እሱ ላይ ተንተርሰን ሌሎችን ማድረግ ስለምንችል ሙከራ ማለት ፍላጎትን ለማሟላት የምናደርገው ድግግሞሽ። ህይወት የድግግሞሽ ውጤት ናት። እያንዳንዱ ስኬት የድግግሞሽ ውጤት ነው። እያንዳንዱ በህይወታችን ላይ የምናያቸው ለውጦች የድግግሞሽ ውጤቶች ናቸው። ሙከራ ማለት ፍላጎታችንን ለማሟላት የምናደርገው ድግግሞሽ ማለት ነው። ሌላኛው ሙከራ ማለት ሀሳብን ለማሟላት እድልን ደጋግሞ የመጠቀም ጥበብ፣ ክህሎት፣ እውቀት፣ ችሎታ ማለት ነው። ግልጽ ነው። ስለዚህ በሙከራ ውስጥ የምንፈልገውን ነገር እናገኛለን፣ የምንፈልገውን ቦታ እንደርሳለን ማለት ነው። ሙከራ የጊዜ ገደብ የለውም። አንዴ ሞክሬ ላቁም የሚባል ነገር የለም። እስክታገኘው ያሰብከው ያሰብሽው ቦታ እስክትደርሺ ድረስ ነው መሞከር የሚያስፈልገው እንጂ አንዴ ነክቶ ወደ ኋላ የሚባል፣ አንዴ ነክቶ ወደፊት የሚባል ሳይሆን ባሉበት እየደጋገሙ እስከ መጨረሻው ድረስ። Pain ህመም አለው። በሙከራ ውስጥ መውደቅ መጠፍጠፍ አለ። በጣም የሚያስጠላ አይነት አወዳደቅ። ግን ከዛ ውስጥ የምትወጣው ወደቅኩ ብለህ ስትቀመጥ ሳይሆን ሙከራህን ደጋግመህ ስትማርበትና ስታልፈው ነው። ግልጽ ነው። ሙከራ ሰው፣ ቀለም፣ ዘር፣ ሃይማኖት፣ ተክለሰውነት አይመርጥም። ማንም ሰው ሊጠቀመው የሚችል የእድል ሙከራ ነው። በቃ የእድል መድረክ፣ አቅጣጫ፣ አካሄድ ነው። ስለዚህ በእያንዳንዱ እንቅስቃሴያችን ውስጥ ነው ይሄን ስናደርግ የምንፈልገውን ቦታ የምንደርሰው። ሌላኛው ሙከራን ይህን አልካ መቀጠልስ ምንድን ነው? ምንድን ነው መቀጠል? ትርጉሙ ማወቅ ያስፈልገናል ማለት ነው። መቀጠል ማለት ፍላጎትን እስክናሟላ ድረስ በተግባርና በእምነት በሀሳብ ደጋግሞ በማሰብ፣ ደጋግሞ ያንን ነገር በማየት፣ በመጻፍ፣ በምስጋና ውስጥ፣ በመደጋገም ውስጥ የምናገኘው የጽናት ጥበብ ነው መቀጠል ማለት። ፍላጎታችን እስኪሟላ ድረስ፣ እስክናሳካው ድረስ፣ እስክንደርስበት ድረስ በተግባርና በእምነት ሀሳባችንን፣ እምነት ማለት የሀሳብ ውጤት ስለሆነ ነው። ደጋግመን የምናስበውን ነገር አእምሯችን ያምነዋል። ካመነው ደግሞ ይገለጣል ወደሚታይ ነገር። ስለዚህ እነዛን የምናገኝበት የመጽናት ጥበቡ በመቀጠል ውስጥ ነው የሚገኘው ማለት ነው። መቀጠል አንዴ ብቻ እስከ የሚባል ነገር የለውም። አንዴ ብቻ ሳይሆን እስከ መጨረሻው ገደብ የለውም ማለት ነው። እስኪሳካ ብቻ፣ ያንን ያቀድነውን ያንን ያሰብነውን ነገር እስክንደርስበት ድረስ መቀጠል የጊዜ ገደብ የለውም።
ምንድን ነው ግን ስኬት ብቻ ነው ገደቡ ማለት ነው። ያሰባችሁት ቦታ መድረስ ነው። ያሰብነውን ነገር ማሳካት ነው። የምንፈልገውን ከግብ ማድረስ ነው የመቀጠል መጨረሻው። ስለዚህ ሙከራና ሙከራህን ቀጥል ነው የስልጠናችን ርዕስ። ሙከራና መቀጠል ምን እንደሆነ በደንብ አውቀናል ብዬ አምናለሁ። ወደሚቀጥለው ደግሞ እንሂድ። ካልጨረስነው በሚቀጥለው እንቀጥላለን ማለት ነው። በምን አይነት ሁኔታ ውስጥ ነው የምንቀጥለው? በምን አይነት ሁኔታ ውስጥ፣ በምን አይነት ነገሮች ውስጥ፣ በምን አይነት መንገድ ነው መቀጠል ያለብን? ብንወድቅም መቀጠል አለብን። ብንወድቅ፣ ባይሳካልን፣ ያሰብነው ነገር ቢበለሻሽ፣ ያሰብነው ቦታ መድረስ እንኳን ባንችል፣ በመቀጠል ውስጥ ግን መድረሳችን አይቀርም። የጊዜ ጉዳይ ነው ብያችኋለሁ መጀመሪያ ላይ። ግልጽ ነው። ሁልጊዜ ያለን የሌለን አቅማችንን ተጠቅመን ከቀጠልን ብንወድቅም እንኳን እናሳካዋለን፣ እንደርስበታለን። ግልጽ ነው። ስለዚህ ምክንያቱም ፈጣሪ ስራህን፣ ወኔህንና ጽናትህን ስለሚቆጥረው ማለት ነው። ብዙ ደክማችሁ ሊሆን ይችላል። ብዙ ወጥታችሁ ወርዳችሁ ሊሆን ይችላል። በጣም ጊዜያችሁን እድሜያችሁን ሰውታችሁ ሊሆን ይችላል። ግን በልቦናቸው የመሻታችሁን ነገር እስከ ዛሬ ላይፈጸም ይችላል። ጊዜ ያለው ሁሉ በጊዜው ይሆናል እኮ ነው አይደለም ፈጣሪ ቃል የሚለው? ጊዜ በኩሉ ሁሉም በጊዜው ይከናወናል፣ ይደረጋል፣ ይሳካል። ስለዚህ እኛ ግን ተስፋ ቆርጠን መቆም የለብንም። በመቀጠል ውስጥ፣ በሙከራው፣ በመደጋገም ውስጥ ማለፍ መቻል አለብን። ያኔ ነው የምንፈልገውን ቦታ ማሳካትም መድረስ የምንችለው ማለት ነው። ሌላኛው ተቃውሞ ቢገጥመንም ምን ማድረግ አለብን? ሙከራችን መቀጠል አለበት። ወይኔ እከሌ ተቃወመኝ፣ እከሌ ወንድሜ ተቆጣኝ፣ አባቴ እንዲህ አለኝ፣ ጓደኛዬ፣ መስሪያ ቤቴ ብዙ። በነገራችን ላይ እናንተ ትልቅ ዓላማ ኖሯችሁ ትልቅ ቦታ መድረስ ስትፈልጉ ሁሉም የእናንተ ተቃራኒ ነው የሚሆነው። ሁሉም ሰው ይቃወማችኋል። ስለተቃወማችሁ ቅር ሊላችሁ እንዳይሰማችሁ፣ የተቃወማችሁ የበለጠ እንድትጠነክሩ፣ እንድትሰሩ፣ እናንተ ተመሳሳይ አይነት ከሰዎች ጋር ሁሉም እዛ አብሯችሁ ከሚሰሩ ሰዎች ጋር፣ አብሯችሁ ከምትኖሩ ሰው ጋር ከተመሳሰላችሁ ህይወታችሁም ይመሳሰላል። አንድ ሰው 40 ዓመት ሰርቶ የራሱ ህይወት መኖር በደንብ መምራት፣ የራሱን ህይወት በስርዓት ካልመራ፣ እናንተ ከሱ ጋር የምትኖሩ ከሆነ የእናንተ ዕጣ ፋንታ ያ ነው የሚሆነው። እናንተ ለየት ማለት መቻል አለባችሁ። የሆነ የሚያፈነግጥ ማንነት ሊኖራችሁ ይገባል። ይህ ስላችሁ ግን ለዓላማችሁ ነው። ላሰባችሁት መድረስ፣ ማሳካትና መሆን ለምትፈልጉት ነገር ይህን ማድረግ መቻል አለባችሁ። ያኔ ነው ነገሮች በምትፈልጉት ሁኔታ የሚሳካው። በሰዎች ተቀባይነት የምናገኘው ስንቀጥል ብቻ ነው። በመጀመር ውስጥ ማንም ተቀባይነት አያገኝም። ሁሉም ተቃውሞ ውስጥ ገጥማቸዋል። ለእናንተ የሚታያችሁ ነገር ለሌላው ስለማይታየው፣ የኔ ህልም፣ የኔ ራዕይ፣ የኔ ፍላጎት፣ የኔ ስኬት የሚታየኝ ለእኔና ለእኔ ብቻ ነው። ሌሎች ሰዎች አያውቁትም። እንዲህ አሳካለሁ ስል የሚስቅብኝ ሊኖር ይችላል። ሙድ የሚይዝብኝ ሊኖር ይችላል። የሚታየኝ ግን ለእኔ ነው። ለእኔ ስለታየኝ ነው ማደርገው። ለእሱ አልታየውም ማለት ግን ለእኔ አልታየኝም ማለት አይደለም። ስለዚህ እዚህ ጋር በደንብ ማወቅ ያለባችሁ ነገር ቢኖር ማንም ሰው ስትሞክሩ ማንም አይቀበላችሁም። ስትቀጥሉ ግን ይቀበሏችኋል። እሱማ በአቋሙ የተባለለት ሰው ነው። እስቲ የምታውቁት ሰው የለም? ጓደኞቻችሁ እንደሱ አይነት ሰው አይቼ አላውቅም። አንዴ ካለች አንዴ እሱ ካሰበው ነገር ወደ ኋላ የማይል ሰው ነው። እኔ በጣም ማውቃቸው ሰዎች አሉ። በጣም ምወዳቸው፣ ማከብራቸው፣ ሁሌም እንደ mentor ም አያቸዋለሁ። በቃ በጣም ምወዳቸው፣ አንድ ነገር ከያዙ የማይለቁ፣ የነብርን ጭራ ከያዙ አይልቀቁ የሚባለው ነገር ይሄ ነው። እናንተም ዓላማችሁን ከያዛችሁ፣ መሄድ ያለባችሁን መንገድ ካወቃችሁ ማንም ቢሆን ሊያስጥላችሁ አይገባም። በጥቅማ ጥቅም በማይሆን ነገር ራሳችሁን እንዳትሸውዱት። ይሄ ነው እኔ የምላችሁ ማለት ነው። ስለዚህ በሰዎች ተቀባይነት የምናገኘው ስንቀጥል ብቻ ነው። ሰዎች የሚሰጡንን ግምት ሳይሆን ለራስህ የምትሰጠው ግምት እንድትቀጥል ያደርግሃል። ደስ አይልም? ሰዎች የሚሰጡህን ግምት አይደለም የምትኖረው፣ አንተነትህን የምታውቀው አንተ ነህ እንጂ ማንም አይደለም። ስለ አንተ ማውራት ያለብህ አንተ እንጂ ሰዎች አይደሉም።
ሰዎች በአንተ ህይወት ሊወስንልህ አይገባም። አንተ በህይወት መወሰን ያለብህ አንተ ነህ። End በቃ። በአንተ ህይወት ማንም እየገባ እንዲወስንልህ አትጠብቅ። ያንተን ህይወት ማንም ወደፊት እንዲያራምድልህ አትጠብቅ። ያንተን push up መምታት የምትችለው ልክ አንተ እንደሆንክ ሁሉ ያንተንም ህይወት መምራት የምትችለው አንተና አንተ ነህ። በአንተ ዕጣ ፋንታ ላይ ነው የተወሰነው ህልምህ፣ ዓላማ፣ መኖር የምትፈልገው ነገር ሁሉ። ስለዚህ መቀጠል ያለብህ ነገር እየደጋገምክ በመቀጠል ውስጥ የምትፈልገውን ነገር ታገኛለህ። ብትሳሳትም ሙከራህን ቀጥለው፣ አታቁሙ። ፈተናዎች ይኖራሉ፣ ተግዳሮቶች ይኖራሉ። ስለዚህ በመሳሳትህ ግን ተሳስቻለሁ ብለህ ተስፋ እንዳትቆርጥ። ተስፋ እንድትቆርጥ የሚያደርጉ ማአት ነገሮች አሉ፣ ግን አትስማቸው። መስማት ያለብህ ውስጥህን ነው። መስማት ያለብህ ፍላጎትህን ነውና ግልጽ ነው። መሳሳት የሚያጋጥምን ምን ያህል እየሞከርን እንደሆነ እንጂ ማቆም እንዳለብን አይደለም። መሳሳት የሚያጋጥመን ምን ያህል ደጋግመን እየሞከርን፣ ምን ያህል እየተማርን፣ ምን ያህል እያወቅን፣ ምን ያህል ራሳችንን እያጎለበትን እንደሆነ ነው የሚነግረን ማለት ነው። ስለዚህ በእያንዳንዱ ሁኔታ ውስጥ ስትደጋገም፣ ስትሞክር፣ ስትቀጥል ነው መሳሳትህን የምታውቀው። ያኔ ደግሞ ትማርበታለህ። ያኔ የልብህን መሻት ታሳካበታለህ። ግልጽ ነው። እስቲ ህፃናት ብዙ ጊዜ የሆነ ነገር ዳዴ ሊሉ ሲል ትወድቃለህ፣ ተው ተው ባቢ ምናምን እያልን እንቆጣቸዋለን አይደል? እስቲ ዛሬ ህፃናት እንደዛ ተብሎ ዳዴ ባይሉና እየወደቁ ባይነሱ እኛ ራሳችን መቆም ችለን እንሄድ ነበር? አንችልም ነበር እኮ። አንድ ህፃን እኮ ዳዴ ለማለት ከ1000 ጊዜ በላይ ሊወድቅ ይችላል። ብዙ ጊዜያቶችን። ከዛ ሁሉ ሙከራ በኋላ ነው ቆሞ መሄድ የቻለው፣ እያንገዳገደው እንዲህ እንዲህ እያለ ማለት ነው። አያችሁ፣ ህይወትም ልክ የዛን መስፈርት ነው። ልክ እንደ ህፃን ነው። ህፃናት ደጋግሞ በመሞከራቸው ቆሞ መሄድ ይጀምራሉ። ከዛ ማንንም ምርኩዝ አይፈልጉም። መጀመሪያ ላይ ምርኩዝ ግድግዳ ሊሆን ይችላል፣ ሰው ሊሆን ይችላል፣ የሆነ ነገር ብቻ እየያዙ ይሞክራሉ፣ ይወድቃሉ። ከዛ በኋላ ግን ሙከራቸው ቀጥለው የሚፈልጉትን target ይመታሉ። አንተም ያንተን ህይወት ለማሳካት ዛሬ ላይ ማድረግ ያለብህ እችላለሁ ብለህ ተነስ፣ ቀጥል። በውድቀቶች ውስጥ ምንም ተስፋ አትቁረጥ። ደጋግመህ ብትወድቅም ቀጥል። ሰዎች ቢቃወምህም አንተ ቀጥል። ህፃናቶች እረፍ፣ አንተ ትወድቃለህ እያለን ብንቆጣቸው ቁጭ ብሎ ቢቀሩ ዛሬ መሄድ ይችሉ ነበር? እኛስ መሄድ እንችል ነበር? እናት አባቶቻችን እንደዛ ቢያደርጉን አይደለም አይደል? ስለዚህ በህይወታችን ውስጥ በመቀጠላችን ነው የምንፈልገውን ነገር የምናገኘው። ስለዚህ ለዛሬ የነበረን ቆይታ እዚህ ጋር አቆማለሁ። በሚቀጥለው ይህንኑ ስልጠና በደንብ አድርገን ማወቅ ስላለብን አጠር ማድረግ ስላለብኝ ነው። ሌላ ጊዜ እንቀጥላለን። ስላዳመጣችሁኝ እጅግ አድርጌ ከልብ አመሰግናለሁ። Comment share አድርጉ፣ like አድርጉ። የተሰማችሁን ነገር ደግሞ share አድርጉኝ። Comment ስታደርጉኝ የበለጠ እንድበረታ የበለጠ እንድሰራ ነው የምታደርጉኝና ስላዳመጣችሁኝ thank you። መልካም ቀን።